በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ተአምረ ኢየሱስ። ኢየሱስ ክርስቶስ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ፣ ኢየሱስ ክርስቶስ ጽዋዐ መድኃኒት ለዘይጸምኦ፣ ከመ ይባርኩነ ይፈኑ አርዳኦ፣ ለጸባኢነ ይጽብኦ ወልታሁ ነሢኦ። ኢየሱስ ክርስቶስ ዘአጽልዕቲሁ ምስሌሁ ወመስቀለ ሞቱ ቅድሜሁ ዐዘቅተ ወይን ገቦሁ ቍርባነ አምልኮ ሥጋሁ ያብአነ ቤተ መርዓሁ ውስተ ደብተራሁ አመ ይትጋብኡ ለምሳሕ ሥርግዋን ሐራሁ ለጥብሐ ሥጋከ ንሴሰዮ ወለነቅዐ ደምከ ንረውዮ። ኢየሱስ ክርስቶስ በግዕ ዘቀራንዮ ለላህይከ ንትሜነይ ከመ ንርአዮ ውስተ ሲያሐ ሱራፊ ለስእለትነ ደዮ ለሕማሞትከ አምላካዊ ለቍስልነ አጥዕዮ ለጥብሐ ሥጋከ ንጸግቦ ወለነቅዐ ደምከ ንሰርቦ። ኢየሱስ ክርስቶስ በግዕ ርጉዘ ገቦ አይሁዳዊ ከሓዲ አሚነ ሥላሴ ዘአልቦ ኢተወልደ እማርያም ዘይቤለከ እመቦ አህጉራተ ዓለም ለይሑር ከመ ከልብ ርኂቦ። ተአምር ዘገብረ እግዚእነ አምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስለ ኵልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። ይቅርታው ቸርነቱ ለዘላለሙ በእውነት ለሁላችን ይደረግልና ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። 125ኛ ተአምር ሦስተኛ ክፍል ስለ ሐዋርያው ጳውሎስ። ጳውሎስም ወደሚገደልበት ቦታ በደረሰ ጊዜ እሱን ተከትለው የሄዱ ብዙ ምዕመናን በዚያ ስላየ ከቅዱስ ወንጌል ስለ ጽድቅ ስደትና መከራን የሚቀበሉ ንዑዳን ክቡራን ናቸው፣ መንግሥተ ሰማይ የእነርሱ ናትና በማለት አስተማራቸው። ዳግመኛም እናንተም እንዲሁ በሃይማኖታችሁ እስከ ሞት ድረስ ጸንታችሁ ቆዩ። እነሆ እኔ ሃይማኖቴን ጠብቄ ሩጫዬን ስለፈጸምኩ በጌታዬ በኢየሱስ ክርስቶስ እጅ የክብር አክሊል ተዘጋጅቶ ሲጠብቀኝ እመለከታለሁ። እግዚአብሔር ከሁላችሁ ጋር ይሁን ብሎ ተሰናበታቸው። ይህንንም ሲናገር የመከራውና የስደቱ ሌሊት አልፎ የደስታና የሰላም ቀን መምጣቱ ተገልጾ ይታየው ነበር። ዳግመኛም ቅዱስ ጳውሎስ ወደ ሰማይ አቅንቶ የእግዚአብሔርን ክብር ይመለከት ነበር እንጂ ተቆርጦ የሚገደልበትን ሰይፍ ወይም ደሙ የሚፈስበትን መሬት አይመለከትም ነበር። የፈጣሪው የኢየሱስ ክርስቶስ ፍቅር በልቡ ውስጥ ፈልቷልና። ይልቁንም የያዕቆብ መሰላል ተተክሎ የእግዚአብሔር መላእክት ሰማዕታትና ጻድቃንም ሁሉ ሲወጡበትና ሲወርዱበት ይታዩት ነበርና ከዚያም ከመካከላቸው ተገኝቶ ከእነሱ ጋር ለመተባበር በጣም ይቻኮል ነበር። ዳግመኛም ጌታ ኢየሱስ ክርስቶስ በቅዱስ ወንጌል ስለ ስሜ መከራ የተቀበለውን በመጨረሻይቱ ዕለት የዘላለም ሕይወትን ያገኝ ዘንድ እኔ አስነሣዋለሁ ያለው ቃል በጉልህ ተጽፎ በፊቱ ይታየው ነበርና የሞት ግርማ ፈጽሞ አላስፈራውም፣ አላስደነገጠውም። በገዳዮቹም እጅ ሰይፍ ሲመዘዝ የሞት ጥላ ዙሪያውን በከበበው ጊዜ ጌታ